ከጥበቤ በነፃነት እንዲጠጣ ጥበብን የተጠማ ዛሬም ነገም ወዲህ ይምጣ። ጥበብን የተጠማ ዛሬም ነገም ወዲህ ይምጣ።
ሰላም ጤና ይስጥልን የተከበራችሁ ተወዳጅ ተመልካቾቻችን እንደምሰነበታችሁ። የአማራ ሚዲያ ኮርፖሬሽን ከባህር ዳር ዩኒቨርሲቲ ጋር በመተባበር በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው መስኮተ ጥበብ ፕሮግራማችን እነሆ ተጀምሯል። የዛሬ መስኮተ ጥበብ ፕሮግራማችን የተለያዩ መሰናዶዎች እንደተለመደ ይዞላችሁ ቀርቧል። የመጀመሪያ የሚሆነው ሳምንቱ በባህር ዳር ዩኒቨርሲቲ፣ ባህር ዳር ዩኒቨርሲቲን የተመለከቱ ወቅታዊ መረጃዎች ወደ እናንተ የምናደርስበት ዝግጅት ይኖረናል። በማስከተል ደግሞ ካምፓሶቹን እናስተዋውቅ፣ የባህር ዳር ዩኒቨርሲቲ ካምፓሶች እናስተዋውቅ ዝግጅትም አለን። ዛሬም አንድ ካምፓስ እናስተዋውቃችኋለን። ማን ነው የሚለውን ኋላ ላይ ወደ እናንተ የምናደርስ ይሆናል። እንዲሁም ደግሞ ሰፋ አድርገን የምንቃኘው ዝግጅት ይኖረናል። ይሄም በዳንግላ ወረዳ የአንድ የማህበረሰብ አገልግሎት ባህር ዳር ዩኒቨርሲቲ የሰጠበት ነው። የባህር ዳር ቴክኖሎጂ ኢንስቲትዩት ትልቅ living lab ወይም በቦታው የሚገኝ የምርምር ቤተ ሙከራ አለ። ይህን የተመለከተ ሰፋ አድርገን ለማህበረሰብ የሚሰጠውን ግልጋሎት ምንድን ነው የሚለውን እንቃኛለን። እነዚህና ሌሎችም ዝግጅቶች እንድትከታተሉ እንጋብዛለን። የመጀመሪያውን ሳምንቱ በባህር ዳር ዩኒቨርሲቲ ወቅታዊ መረጃዎች የምናደርስበት ዝግጅታችን እንከታተል። አብራችሁን ቆዩ። ባህር ዳር ቴክኖሎጂ ኢንስቲትዩት ከአማራ ህንጻ ስራዎች ኮንስትራክሽን ድርጅት ጋር በጋራ ለመስራት የሚያስችል ስምምነት ተፈራረመ። አቶ አበበ ታዬ የአማራ ህንጻ ስራዎች ኮንስትራክሽን ድርጅት ዋና ስራ አስፈጻሚ በፊርማ ስነ ስርዓቱ እንደተናገሩት ዩኒቨርሲቲውንና የሚሰሩበትን ተቋም ለይቶ ማየት እንደማይቻልና ከ entrepreneurship እስከ ማስተርስ ፕሮግራም የዘለቀ ትስስር እንዳላቸው ጠቁመዋል። በሌላ በኩል የሸኔል ሆምስ ጥናት በዩኒቨርሲቲው እንደመከናወኑ መጠን ወደ ተግባር ለማስገባት በክልሉ መንግስት ድጎማ የአማራ ህንጻ ስራዎች ኮንስትራክሽን ድርጅት እንደሰራበት አንስተዋል። የዝገትና የፍሳሽ ችግሮችን ለማስወገድ ከዩኒቨርሲቲው ጋር መስራት እንደሚያስፈልግ ተናግረዋል። በሌላ በኩል ይህ ጉዳይ እንዲፈታ የድሮ ሰነድ ቢዘጋጅም ውጤታማ ሳይሆን መቅረቱን አንስተው የበጀት ጉዳይ ማነቆ እንደነበርም አቶ አበበ ገልጸዋል። ከረጅምና አጭር ስልጠና ጎን ለጎን መዋቅር በመስራት በኩልም ዩኒቨርሲቲው ድርጅቱን እንዳገዘ አቶ አበበ ተናግረዋል። የባህር ዳር ቴክኖሎጂ ኢንስቲትዩት scientific ዳይሬክተር ዶክተር ሰይፉ አድማሱ በበኩላቸው የመግባቢያ ሰነድ መፈራረማቸው እንዳስደስታቸው ገልጸው ለተግባራዊነቱም ቁርጠኛ መሆን እንደሚገባም አመላክተዋል። ለዚህም በኢንስቲትዩቱ በኩል የአጭርና የረዥም ጊዜ ስልጠናዎች የሚዘጋጁበትን መንገድ፣ ድርጅቱ ደግሞ ችግሮችን ለዩኒቨርሲቲው አቅርቦ በጥናትና ምርምር መፍትሄዎች እንዲፈለጉ የማድረግ ኃላፊነት እንዳለባቸው አስገንዝበዋል። ባደጉ ሀገራት ኢንዱስትሪዎች ችግሮቻቸውን ለዩኒቨርሲቲዎች አጋርተው መፍትሄ ማግኘት የተለመደ መሆኑን ጠቁመው ይህንን መልካም ተሞክሮ ወደ እኛ ሀገር ከማምጣት አኳያ የአማራ ህንጻ ስራዎች ኮንስትራክሽን ድርጅትና መሰል ድርጅቶች ጉልህ ድርሻ እንደሚኖራቸው ጠቁመዋል። ባህር ዳር ዩኒቨርሲቲ አዳዲስ የግብርና ቴክኖሎጂ ምርቶችንና ዝርያዎችን በማላመድ የአርሶ አደሩን የመስኖ እርሻ ተጠቃሚነት ለማረጋገጥ የሚያስችሉ ስራዎችን ከሚሰራባቸው ቦታዎች አንዱ በሆነው የምዕራብ ጎጃም ዞን ሰሜን ሜጫ ወረዳ አዲስ ልደት ቀበሌ የመስኖ ስንዴ ልማት ጉብኝት መርሃ ግብር ከሰሞኑ ተካሂዷል። በአማራ ክልል የሚገኙ የከፍተኛ ትምህርት ተቋማት ፎረም ዋና ጸሐፊ ዶክተር አስማራ ደጀን እንደገለጹት ዩኒቨርሲቲዎች በአገራችን ብሎም በክልላችን የምግብ ዋስትና ለማረጋገጥ በሚደረገው እንቅስቃሴ ጉልህ ሚና እየተጫወቱ ይገኛሉ ብለዋል። በአማራ ክልል 6 ዩኒቨርሲቲዎች በመስኖ ስንዴ ልማት ላይ እየሰሩ ሲሆን እስካሁን ድረስ ከ2600 ሄክታር በላይ የስንዴ ልማት አልምተዋል። በክልሉ የምግብ ዋስትና ከማረጋገጥ ባሻገር የዘር ብዜትን ለማሳደግ የመስኖ ስንዴ ልማት ላይ በስፋት መስራት እንደሚገባ ዶክተር አስማራ ደጀን ተናግረዋል። የባህር ዳር ዩኒቨርሲቲ የምርምርና ማህበረሰብ አገልግሎት ምክትል ፕሬዝዳንት ዶክተር ተስፋዬ ሽፈራው እንደገለጹት የመስኖ ስንዴ ልማቱ ከአሁን በፊት የግብርና ሚኒስቴር፣ የአማራ ክልል ርዕሰ መስተዳድርና አርሶ አደሮችን ጨምሮ በሶስት የተለያዩ ጊዜያት መጎብኘቱን ገልጸው ይህ ጉብኝት በአማራ ክልል ከሚገኙ የከፍተኛ ትምህርት ተቋማት የተውጣጡ አመራሮችና ተመራማሪዎች የተሳተፉበት መሆኑን ተናግረዋል። በባህር ዳር ዩኒቨርሲቲ የግብርና ኮሌጅ ድህረ ምረቃ ምርምርና ማህበረሰብ አገልግሎት ምክትል ዲን ዶክተር ተስፋዬ መላክ እንደገለጹት የመስኖ ስንዴ ልማቱ እየተሰራ ያለው በምዕራብ ጎጃም ዞን ሰሜን ሜጫ ወረዳ በሚገኙ በአዲስ ልደት፣ አዲስ ዓለምና ናዳ ማርያም ቀበሌዎች ነው። በመስኖ ፕሮጀክቶች ከሚለሙት የአርሶ አደር ማሳዎች በዋናነት በአዲስ ልደት ቀበሌ የመስኖ ልማት ከ650 እስከ 700 ሄክታር የሚደርስ የስንዴ ልማት በዩኒቨርሲቲው መሸፈን መቻሉን ገልጸዋል። አክለውም ከዚህ በፊት አርሶ አደሮች ምርጥ ዘርና ማዳበሪያ ተጠቅመው ሳይሆን ያላቸውን ዘር በመጠቀም ብቻ ያመርቱ ስለነበር የሚያገኙት ምርት በጣም አነስተኛ መሆኑን ተናግረዋል። ከዚህ በፊት ስንዴ ያለሙ አርሶ አደሮች በሄክታር ከ18 እስከ 20 ኩንታል ያገኙ የነበረ ሲሆን ዘንድሮ ግን ከአንድ ሄክታር ከ40 እስከ 50 ኩንታል ምርት እንደሚገኝ የተደረጉ ጥናቶች ያመላክታሉ። ለዚህም የዩኒቨርሲቲ ከፍተኛ አመራሮች ክትትልና ድጋፍ በማድረጋቸው የልማት ስራ ውጤታማ ሆኗል ብለዋል ዶክተር ተስፋዬም። የአማራ ክልል ግብርና ቢሮ ምክትል ኃላፊ አቶ ቃል ኪዳን ሽፈራው በበኩላቸው ክልሉ በዚህ ዓመት 80 ሺህ ሄክታር ለማልማት አቅዶ የነበረ ሲሆን ከዚህ ውስጥ 5200 ሄክታሩን በምዕራብ ጎጃም ዞን ማልማት እንደተቻለ ገልጸው በቀጣይም አዳዲስ መሬቶችን በመለየት ሰፊ የውሃ አማራጮችን ተጠቅሞ ማልማት ትኩረት ሊሰጠው እንደሚገባ ተናግረዋል። የባህር ዳር ዩኒቨርሲቲ አቅምና ፍላጎት ያላቸውን የሁለተኛ ዓመት ተማሪዎች ለማብቃትና የሙያ ክህሎት ልምድ እንዲሁም የስራ ዕድል ለመፍጠር ቢጂአይ ኢትዮጵያ ኩባንያ ፔዳ ግቢ በሚገኘው የዩኒቨርሲቲ የመሰብሰቢያ አዳራሽ የስራ ገለጻና ተማሪዎችን የመምረጥ ተግባር አከናወነም። መርሃ ግብሩን በንግግር የከፈቱት የዩኒቨርሲቲው የምርምርና ማህበረሰብ አገልግሎት ምክትል ፕሬዝዳንት ዶክተር ተስፋዬ ሽፈራው ዩኒቨርሲቲዎች ከኢንዱስትሪዎች ጋር ያላቸው ትስስር አናሳ በሆነበት ወቅት ቢጂአይ ኢትዮጵያ ይህን ትስስር በመፍጠር ተማሪዎችን ተጠቃሚ ለማድረግ መርሃ ግብሩን በማዘጋጀቱ ምስጋና እንደሚገባው ገልጸዋል። ዶክተር ተስፋዬ አክለውም ተማሪዎች በተለምዶ የተግባር ልምምድ በሚሰሩበት ወቅት የፋብሪካ ማሽኖችን በአይን ከመመልከት የዘለለ ተግባር ስለማይሰሩ ኩባንያው ክፍተቱን ለመሙላት ተማሪዎችን አወዳድሮ ወደ ፋብሪካው በማቅረብ የሚሰራው ስራ ይበል የሚያሰኝ መሆኑን አስገንዝበዋል። ይህ አይነት ትስስር እንዲኖርና እንዲተገበር የሚፈለግ ነገር ግን ያልተሰራበት ስለሆነ የተማሪዎችን እውቀት በመጠቀም ሌሎች ድርጅቶችም ትስስሩን ከተለያዩ ዩኒቨርሲቲዎች ጋር እንዲያስፋፉ አሳስበዋል። የኩባንያው ትምህርትና ልማት ኃላፊ አቶ ዮናስ ገመቹ ከባህር ዳር ዩኒቨርሲቲ ጋር ለሁለተኛ ዙር የሚካሄድ ፕሮግራም እንደሆነና ባለፈው ዓመት የተቀበሏቸው ተማሪዎች በጥሩ ስነ ምግባር ታንጸው በእረፍት ጊዜያቸው አቅማቸውን በማጎልበት ላይ መሆናቸውን ተናግረው ለቀጣይ የሚመርጧቸውን ተማሪዎች ለመለየት በኩባንያው የተዘጋጀውን ፎርም እንዲሞሉ ተደርጓል ብለዋል። ባሳለፍነው ዓመት የእድሉ ተጠቃሚ የሆኑ ተማሪዎችም ልምዳቸውን አካፍለው እድሉን ስላገኙ በተለያዩ ነገሮች ተጠቃሚ መሆናቸውን ተናግረዋል። ሳምንቱ ባህር ዳር ዩኒቨርሲቲ ወቅታዊ መረጃዎች ባህር ዳር ዩኒቨርሲቲ የተመለከቱትን ተከታትለን ተመልሰናል። ተመልካቾቻችን እየተከታተላችሁ የምትገኙት መስኮተ ጥበብ ፕሮግራማችንን ነው። ከአባይ ጓዳ ጥበብ ሲቀዳ በሚል መፈክሩ የሚታወቀው ባህር ዳር ዩኒቨርሲቲ ከአማራ ሚዲያ ኮርፖሬሽን ጋር ለህብረተሰብ ለውጥ እንተጋለን ከሚለው ተቋም ጋር በጋራ በመሆን የሚያዘጋጁት ፕሮግራም ነው። እንግዲህ በማስከተል ደግሞ የምናልፈው ካምፓሶች እናስተዋውቁ ነው። የባህር ዳር ዩኒቨርሲቲ ካምፓሶች በተለያዩ የባህር ዳር ከተማ ላይ ይገኛሉና እነዚህንም ቀደም ሲል እያስተዋወቅናችሁ እንገኛለን። በተለይ የባህር ዳር ዩኒቨርሲቲ 60ኛ ዓመት አከባበሩን በተመለከተ ነው እነዚህን ካምፓሶች እናስተዋውቅ ዝግጅታችንን የጀመርነው። የተለያዩ ካምፓሶች ከዚህ በፊት አስተዋውቀናል። ዛሬ ደግሞ የሕክምናና ጤና ሳይንስ ኮሌጅ የሚገኝበትን ሰባታሚት ካምፓስ እንደምናስተዋውቃችሁ ሰባታሚት ካምፓስ ምን ይመስላል አጠቃላይ ገጽታው የሚለውን፣ አጠቃላይ የሕክምናና ጤና ሳይንስ ኮሌጅ በውስጡ ያቀፋቸውን ምን ይመስላሉ የሚለውን በወፍ በረር ቃኝተን ተከታትለን እንመለስ። አብራችሁን ቆዩ።
ካምፓሶችን እናስተዋውቅ ዝግጅታችን በዛሬ መስኮት ፕሮግራማችን የሕክምናና ጤና ሳይንስ ኮሌጅ የሚገኝበት ሰባታሚት ካምፓስን ነው ያስተዋወቅናቸው። ሰባታሚት እንግዲህ ወደ ጢስ አባይ መስመር ስንሄድ ከባህር ዳር ከተማ ወጣ ብሎ የሚገኝ አካባቢ ነው። ይህ እንግዲህ በካምፓስም እንደዚሁ እድገት እያሳየ የሚገኝና የተለያዩ ግንባታዎችም እየተከናወኑ ነው የሚገኙት። የሕክምና ጤና ሳይንስ ኮሌጅም በቅርቡም 457 የሚጠጉ የሕክምና ተማሪዎችንም በልዩ ልዩ ሙያዎች በተለያዩ የሕክምና ዘርፎች አስመርቋል። እንዲሁም ደግሞ በቀጣይም ደግሞ የተለያዩ ተማሪዎችን እያስተማረ ይገኛል በሕክምናው ዘርፍና ለማስመረቅም ጥረት እያደረገ ነው የሚገኘው። እንግዲህ የሕክምናና ጤና ሳይንስ ኮሌጅ ምን ይመስላል ገጽታው የሚለውን ሰባታሚት ካምፓስ አጠቃላይ በወፍ በረር ቃኝተን ተመልሰናል። ተመልካቾቻችን፣ በተከታይነት የምናልፈውና ሰፋ አድርገን የምንቃኘው ደግሞ የባህር ዳር ዩኒቨርሲቲ ባህር ዳር ቴክኖሎጂ ኢንስቲትዩት በዳንግላ ወረዳ አጠቃላይ የማህበረሰብ አገልግሎትን እየሰጠ ይገኛል። ከነዚህም ከሚሰጣቸው አገልግሎቶች መካከል በዳንግሽታ ቀበሌ ከዳንግላ 10 ኪሎ ሜትር ወጣ ብሎ ከሚገኘው ቀበሌ ላይ አንድ የ solar irrigation ወይም በሶላር አማካኝነት የመስኖ አገልግሎት የሚሰጥ ውሃም እንደዚሁ ከተለያዩ ዓለም አቀፍ ተቋማት ጋር በመሆን ድጋፍ አድርጎላቸዋል ወይም ያንን እየሰራ ነው የሚገኘው ትልቅ ፕሮጀክት ነው። ምን ምን ነገሮችን በውስጡ አካቷል የሚለውን ከፕሮግራሙ ሰፋ አድርገን እንቃኛለን። እንግዲህ በአጠቃላይ በዛ ውስጥ የሚገኙ የህብረተሰብ ክፍሎችን ይሄንንም የመስኖ ልማት ሊከናወንበት የታቀደውንም ፕሮጀክትንም ተረክበው እየተቆጣጠሩና እየተከታተሉ የሚገኙትንም ባለሙያዎች ከዛ ባሻገር ደግሞ የዩኒቨርሲቲውን የሚመለከታቸውን አመራሮች የሚያናገርንበት ዝግጅት ነው። ይሄ እንድትከታተሉ እንጋብዛለን። መልካም ቆይታ ይሁንላችሁ።
ባህር ዳር ዩኒቨርሲቲ እንግዲህ ከከፍተኛ ትምህርት በተሰጠው ተልእኮ መሰረት በዋና ዋና መስኮች ላይ ያው አመርቂ ስራዎች እየሰራ ይገኛል። ስለዚህ አንዱ የመማር ማስተማሩ ነው። መማር ማስተማሩ ያው ትላልቅ ዩኒቨርሲቲ ከሚባሉት ግንባር ቀደም ዩኒቨርሲቲ ነው። ከዛ ውጭ በማህበረሰብ አገልግሎትና በምርምር እንደዚሁ ከፍተኛ ስራዎች ይሰራል። ከዛ ውጭ ግን በተለይ በቅርብ ጊዜ በኋላ ያሉ ስራዎቻችን ወደ ማህበረሰቡ ወደ ወርደን ከመስራት አንጻር ብዙ ስራዎች እየሰራ እንገኛለን። ስለዚህ ከነዚህ አንጻር አንዱ የዚህ የአማራጭ ኃይል አቅርቦትና የቢዝነስ አማራጮች ሁለቱን አገናኝቶ ለመስራት ከጀርመን ከሚገኝ አንድ Technical University of Munich ከሚባል ዩኒቨርሲቲ ጋር በጋራ በመሆን ፕሮጀክት ምክረ ሀሳብ ተቀርጾ ያ ፕሮጀክት በ DAAD የጀርመን ተራድኦ ድርጅት አለ። ከሱ በተገኘ ፈንድ መሰረት እኛ በተመረጡ ቀበሌዎች ተግባራዊ ለማድረግ ነው ሀሳቡ የተነሳው።
ተመልካቾቻችን የምንገኘው በዳንግላ ወረዳ ዳንግሽታ ቀበሌ ነው። በዚህ በቀበሌ የባህር ዳር ዩኒቨርሲቲ ባህር ዳር ቴክኖሎጂ ኢንስቲትዩት አንድ ትልቅ የማህበረሰብ አገልግሎት ፕሮጀክት ገንብቶ ለማህበረሰቡ ለማስረከብ በሂደት ላይ ነው የሚገኘው። ይህ እንግዲህ ፕሮጀክትም እንግዲህ የውሃ ፕሮጀክት ነው። በከፍተኛ ደረጃ ይህ አካባቢ የውሃ የከርሰ ምድር ውሃ ሀብት ያለው ነው። ይህን ግን አውጥቶ መጠቀም ላይ ግን ለበርካታ ዓመታት ተስኗቸው ቆይቷል። የባህር ዳር ቴክኖሎጂ ኢንስቲትዩት ይህን ችግር በመረዳት የማህበረሰቡን የውሃ ችግር በተለይ ማህበረሰቡ ውሃ ከዚህ የሚጠቀመውም ከወንዝም ከተለያዩ ጉድጓዶችን በመቆፈር ነውና ይህን ችግር የተገነዘበ የባህር ዳር ቴክኖሎጂ ኢንስቲትዩት ችግሩን ለመቅረፍ ፕሮጀክት ነድፎ እንዲህ በሶላር የታገዘ ማለት ነው 160 ሜትር አስቆፍሮ ለማህበረሰቡ ግልጋሎት እንዲውል ዝግጅቱን እያጠናቀቀ ይገኛል። ገላችሁን ይህ ነበር የምታጠቡት የት እንደሱ ትላላችሁ። እንደዚህ ይሄ ከመምጣቱ በፊት ይሄ ሳይመጣ፣ ይሄ ሳይከፈት፣ ይሄ ሳይጀመር የት ነበር የምታጠቡ ገላችሁን? ወንዝ፣ እዚህ ብራንቲ ወንዙ ላይ።
ኢትዮጵያ እንደሚታወቀው የፀሐይ ኃይል ወይም 13 ወራት የፀሐይ ኃይል አላት ተብሎ እንደሚታሰበው፣ so ምንድነው የኛ የግብርና መርህ ደግሞ ዝናብ ተኮር ነው። አርሶ አደሩ ከአመት አንዴ ነው የሚያመርተው፣ ዝናብን ጠብቆ አንዴ ነው የሚያመርተው። ስለዚህ ምንድነው ወደዚህ አላማ የተነሳሽነት የመጣ ነው። ምንድነው ለምንድነው አመቱ ሙሉ ማምረት የማይችለው ሰው ወደዛ መጣና በፀሐይ ኃይል በቴክኖሎጂ የታገዘ የግብርና ስራ እንዲሰሩና ራሳቸውን እንዲያሻሽሉ ወደዚህ ማህበረሰብ መጣን ማለት ነው።
እንግዲህ የባህር ዳር ዩኒቨርሲቲ ከቱምሲድ Technical University of Munich ጋር ባለው ፕሮጀክት Sustainable Energy Entrepreneurship የሚባል ፕሮጀክት ነው። ለዚህ ፕሮጀክት መሳካት በመጀመሪያ ማህበረሰብ መምረጥ ስለነበረብን ጥናት አድርገን የመረጥነው ማህበረሰብ የዳንግሽታ ማህበረሰብ፣ ዳንግላ አካባቢ የሚገኝ ማህበረሰብን መርጠን የዚህ የፕሮጀክት አካል አድርገናቸዋል። እንግዲህ በዚህ ይሄ community የ energy የ electrification የ power አቅርቦት ችግር አለበት። የመጠጥ ውሃ አቅርቦትም ችግር አለበት። እንደዚሁም ደግሞ ከምግብ ዋስትና ጋርም ተያይዞ በዝናብ ብቻ የሚያመርት ማህበረሰብ ስለሆነ በበጋ ጊዜም እንዲያመርት ማስቻል አለብን በሚል መርጠን ዩኒቨርሲቲው cover ባደረገው ወጪ የጉድጓድ ውሃ ጥናት አካሂደን እስከ 160 ሜትር ጥልቀት ያለው ጥልቅ ጉድጓድ ውሃ አስቆፍረን ማህበረሰቡ አሁን የውሃ አቅርቦት አግኝቷል። ከ Technical University of Munich ጋር ካለው ጋር ደግሞ የ power አቅርቦት ከሶላር ከፀሐይ ኃይል ሊያመነጭ በሚችል መልኩ ፕሮጀክቱ cover አድርጎ ወደ 25 ኪሎዋት የሚሆን የ power አቅርቦት ለማቅረብ ሞክረናል። አሁን እነዚህን ሁለቱን በማገናኘት ማህበረሰቡ የተወሰኑ አባወራዎች እንግዲህ ቤት ለቤት የ power ወይም የኃይል አቅርቦት የሚያገኙበትን፣ ከጉድጓድ ውሃው ደግሞ የመስኖ ተጠቃሚ ሆነው ምርታቸውን በበጋ ወቅት ምርት የሚያመርቱበትንና በሶስተኛ ደግሞ የመጠጥ ውሃም ችግር ስላለባቸው ይኸው ጉድጓድ ውሃ ለአካባቢው ማህበረሰብ የመጠጥ ውሃ አቅርቦትን እንዲያሻሽል ነው እየተሰራ ያለው።
ከዚህ በፊት ስንጠቀም የነበረ አብዛኛው ይህ ጉድጓድ ውሃ የሚባል አለ። ጉድጓድ ውሃና ቧንቧ የሚባል ደግሞ በየሰፈሩ የሚወጣበት ሁኔታ አለ። ግን ደግሞ ማዚያ ላይ የሚያቋርጥ ማለት ነው። ማዚያ ላይ ሲያቋርጥ ማንን ይጠጣል? ብራንቲ ነው የምንላቸው ወንዝ እዚያ ላይ ሁላ እየጨለፍን የመጠጣት ሁኔታ ነበረ። ውሃው ይደርቅ ነበረ። አሁን ላይ አንደኛ ውሃ ሲወጣ ለህዝቡ ቢያንስ አሁን እንደ ሙያ የሚራባ ቢሆንም አሁንም ዛሬም ቢሆን ንጹህ ውሃ እየጠጣ ያለበት ሁኔታ አለ። በጣም ደስ የሚል ሁኔታ ነው። ግን ደግሞ ፊት ላይ የውሃ ችግር የነበረበትና የነበረበት ነው።
በአካባቢው በህብረተሰቡ በጣም ከፍተኛ የውሃ ችግር አለ። የመጠጥም ሆነ የልማትም ሆነ ከፍተኛ የውሃ ችግር አለ። ከውሃ ችግር ከመኖሩ አንጻር አሁን ክረምት እንደሻ ይጠጣል፣ በጋ ግን አይገኝም። በተለይ ህብረተሰቡ የአንድ ሰዓት የሁለት ሰዓት ሄዶ ነው ውሃ ይዞ የሚመጣው። ይህም አሁን የምናየው ውሃው አይገኝም በጥቅሉ። እኛም ለመነኮሳት እንደዚህ ለሚጠጣ ቆሻሻ ከመሆኑ አንጻር በአንዳንድ ተዋሲያን በሽታዎች ይመጣሉ። ያው እግዚአብሔር ይመስገን አሳልፎ ባይሰጠንም በተለያየ አንዳንድ ህብረተሰቡ እያገዘ እግዚአብሔር እያገዘን እና ያችን ውሃ እያቆረን ነው የምንጠቀመው።
ገደልና ጉድጓድና ያው ዝም በሚነቀነቀው ቧንቧ ነው የነበረ። አሁን ግን ጠራ ያለ ውሃ አገኘን። ሲቸግረንም እዚህ ነበር የምንቀዳው ወንዙ። አዎ፣ እና በታይፎድ በበሽታ ነበር የምንጋለጥ። አሁን ግን ጠራ ያለ ውሃ አግኝተን እየወሰድን እየተጠቀምን ነው።
የጉድጓድ ውሃን ዛሬ ለመስሪያ እናገባውም መታጠቢያ ለበስተቀር ውሃ ተመጣ ሆድ የሌለ ምን የለ ቤተሰብ ጭምር ጤነኛ ነው።
ለእንግዲሁም ልማትና ለዚያ ቢገባልን እንፈልጋለን።
ይህ ፕሮጀክት መጀመሪያ ታሳቢ የተደረገው የ capacity building ሆኖ በተለይም ከ Technical University of Munich ጀርመን ከሚገኘው ጋር በጋራ የምንሰራው ስራ ነው። ትልቁ ስራ ምንድን ነው? አንደኛ ማህበረሰቡን ያሳተፈ፣ የማህበረሰቡን ችግር የፈታ፣ በሁለተኛ ደረጃ ደግሞ በዩኒቨርሲቲው እንደ መመራመሪያ ማዕከል ሆኖ የሚያገለግል ነው። እንግዲህ አንድ living lab ብለን ነው እንትን የምናደርገው። ስለዚህ የምክረ ሀሳቦች ከተጻፉ በኋላ ከ Technical University of Munich ጋር በመሆን በዚህ ፕሮጀክት በሚሰሩት almost Technical University of Munich እና ሌላ 8 ዩኒቨርሲቲዎች አሉ በተለያየ ሀገር ያሉት። ከአፍሪካ 5 ዩኒቨርሲቲዎች አሉ። ጋና የሚገኘው፣ ከዛ ቀጥሎ ኬንያ አለ፣ ከዛ ናሚቢያ እና ኡጋንዳ፣ አምስተኛው የኛ ባህር ዳር ዩኒቨርሲቲ ነው። ስለዚህ ምንድነው ትልቁ ዓላማው እዚህ ጋር የምንሰራው ማህበረሰቡ ራሱ እየሰራ ራሱ እየተመራመረ የገቢ ምንጩን ማሳደግ ነው። እኛ እዚህ ጋር ስናመጣው አካባቢው እንደምታዩት በተለይ ለመስኖ የተመቸ ነው። ስለዚህ የመስኖ ያው እንግዲህ በክረምት ውሃ ብቻ ነው የሚጠቀመው። ስለዚህ በመስኖ ቢታገዝ ምርትና ምርታማነትን ይጨምራል፣ የኑሮ ህይወታቸውን ይቀይራሉ ተብሎ ስለሚታሰብ የመስኖ ውሃ በመጠቀም መስኖ እንዲያመርቱ ነው። ታሳቢ የሚደረገው ምናልባት ከ5 ሄክታር እስከ 20 ሄክታር ድረስ ይደርሳል ነው። በአንድ ጊዜ አይደለም፣ ቀስ በቀስ እያደረግን እንሄዳለን ብለን ነው የምናስበው። በዋናነት የክልሉ ውሃ መስኖ እና ኢነርጂ ቢሮ እና የወረዳው የውሃ መስኖና ኢነርጂ ቢሮ ጋር በመሆን ከዚያ በተጨማሪ ደግሞ የመጠጥ ውሃ እንግዲህ እንደምታውቁት አካባቢው ብዙ የመጠጥ ውሃ ችግር ያለበት አካባቢ ነው። የመጠጥ ውሃውንም ጨምሮ እንዲሰራ ታሳቢ የተደረገ ነው።
ከዛሬ 5 ዓመት ጀምሮ የባህር ዳር ዩኒቨርሲቲ በመስኖ ጠብታ ግንኙነት ነበረን። 50ዎችን አርሶ አደሮችን የባህር ዳር ዩኒቨርሲቲ በ data collector አሰባሳቢ አድርጎን ስንሰራ ቆይተናል። 2 ዓመት ከዛሬ 2 ዓመት ላይ match pump የምትባል በሶላር የምታገለግል ተሰጠን። ከ100 ሴንቲሜትር መሬት ላይ 9,000 ብር ድረስ ቃሪያ ሽጠናል። ከ100 ሳንቲሜትር መሬት ላይ እስከ 8,000 ድረስ ሽንኩርት ሽጠናል። ከዛም ጀምረን ባህር ዳር ዩኒቨርሲቲዎች ጋር ያለን ቅርርብነት እየጠነከረ ሲሄድ ይሄንን ሶላር ውሃ ከዚህ ወጥቶ ለአርሶ አደሩ የውሃ ግልጋሎቱ እንዲጠነክርና የውሃ እጦትን ማሳጣት አለብን በሚል 7 ቦታ ላይ እኛ ጋር ከግርማ ይሁኔና ከኔ ጋር በመሆን ተለክቷል።
አትክልት ብቻም ሳይሆን እንስሳትን ለማርባት እቅድ አለን። የአሳ እርባታ ለማቋቋም አሁን ዝግጁ ላይ ነው ያለ ነው። አንዳንድ ግለሰቦችንም አንዳንድ ምሁራንም አሁን የአሳ ፕሮጀክት እያጸናነ እየጠየቅን ነው ያለ። ቢቻል ከዚህ ላይ ሁሉንም ማስገኘት አለባት።
ኦሆ በጣም አሪፍ ነው። ከደጃፍ በማግኘታችን በቃ ትልቅ እድል አለን ብለን ተደስተናል። በፈለግነው ሰዓት መጠን እንወስዳለን፣ እንጠቀማለን። እኔ አሁን ሐኪም ከልክሎ ጠላ አልጠጣም። በቃ ደስ ብሎኝ ነው እኮ የምጠጣው።
በፀሐይ ላይ ስለሆነ የሚሰራው የባትሪ በማድረግ የ24 ሰዓት የመብራት ተጠቃሚ እንዲሆኑ ታሳቢ ተደርጓል። እሱን ቀጣይ ይዘን የምንገባው ነው የሚሆነው። ምናልባት የአካባቢውን አሰፋፈር እንዳያችሁት ትንሽ የተራራቀ አካባቢ ስለሆነ ያስቸግራል። የምናስበው ምንድነው፣ ነገ ከነገ በኋላ የገጠር ከተማ እንዲፈጠር ነው የምናስበው። እያደገ ነው የሚሄደው። ፍሪጅ ተጠቃሚ መሆን አለባቸው። የውበት ሳሎኖች፣ በቃ እነዚህ የስራ እድል ፈጠራዎች አብረው መምጣት መቻል አለባቸውና ይህን አካባቢ የገጠር አነስተኛ ከተማ ማድረግ ነው ታሳቢ የሚደረገው።
ይሄ የምታዩት ለ solar irrigation የምንለው system ነው። የ solar irrigation በ solar ኃይል በመጠቀም ለመስኖነት የምንጠቀምበት ኃይል ነው። ከዚሁ system ራሱ ለመብራትነትም መጠቀም እንችላለን። ስለዚህ ቀጣይ ስራዎች ምንድነው የሚሆኑት? ለባትሪ ገዝተን battery house ይኖረናል። Battery storage እዛ ላይ ቀን ያጠራቀመውን ኃይል ለመብራትነት አካባቢው እንዲጠቀመው እናደርጋለን።
ባህር ዳር ዩኒቨርሲቲ መጀመሪያ ከዛሬ 5 ዓመት በፊት ነው እዚህ የገባው።
የአነስተኛ የጠብታ መስኖ በመጠቀም በሶላር የሚሰሩ ማጂ ፓምፖች የሚባሉ almost ወደ 50 አርሶ አደሮችን ይዞን አሁን 10 አርሶ አደሮች በዛ እየሰሩ ነው ያሉት። እሱን ነው ከፍ ያደረግነው። እሱ scale up ሆኖ ነው አሁን እዚህ ጋር ያየነው። ስለዚህ ይህንን አካባቢ እንደ ሞዴል የዩኒቨርሲቲው ሞዴል መንደር ማድረግ ይፈለጋል። ዋና ሞዴል መንደር አድርገን ሌሎቹ ከዚህ ትምህርት እየወሰዱ እየሰፋ እየሰፋ ቴክኖሎጂ እንዲሄድ ነው እያሰብን ያለ ነው። እንግዲህ የ partner ኣችንም Technical University of Munich የሚፈልገው ይሄ ነው። ስለዚህ ይህ site ማህበረሰቡ አገልግሎት እያገኘ የመማሪያ የመመራመሪያ site ጭምር ነው። ለዛም ነው living lab ላይ የተሰየመውና።
ልንጠቀምበት ያሰብነው ለምርምር ስራ ነው። ሀሳቡም living lab ነው። Living lab ከሌላው lab የሚለየው ይሄ መስክ ላይ ከማህበረሰቡ ጋር በመቆራኘት ከቀበሌ ከወረዳ ማህበረሰቦች ጋር በመቆራኘትና ከሌሎችም የመንግስት አካላት ጋር በመቆራኘት አስፈላጊ የሚባሉ ነገሮችን በማሟላት የምርምር ስራ የሚሰራበት ነው። እንግዲህ ይሄ የምርምር ስራም አንደኛ ከኃይል አቅርቦት ጋር በፀሐይ የሚሰራ ኃይል አቅርቦት ስላለ እዛ ላይ ምርምሮች ያስፈልጋል። የምርምር ስራዎች ይሰራሉ። መስኖ ስላለው ከመስኖ ጋር ተያይዞ ከ irrigation ጋር ተያይዞ ጥናቶች የሚጠኑበት ነው የሚሆነው። እነዚህ ጥናቶች ተያይዘው የኃይል አቅርቦት የምግብ አቅርቦትን እንዴት ይቆራኛል፣ እንዴት ያሻሽላል፣ ከዛ ደግሞ ማህበረሰቡን ደግሞ የምግብ ዋስትናውንም የገቢ ማግኘቱንም ገቢ ካገኘ በኋላ ኑሮውን የሚያሻሽልበትን መንገድ በዚህ ቴክኖሎጂ ምን ያህል ነው የሚሉ ጥናቶች የሚጠኑበትና እንደ ፕሮጀክት የሚታሰበው ማህበረሰቡ entrepreneur እንዲሆን ከመስኖ ከሚያገኘው ገቢ ከዛ ሌሎች ኢንቨስትመንቶችን ደግሞ ምን ሊያደርግ ይችላል የሚል ሀሳብ የያዘ ሆኖ እንግዲህ አሁን የጉድጓድ ውሃውና የኃይል አቅርቦቱ ተሰርቷል። በቀጣይ ደግሞ የምንሰራቸው ደግሞ ከነዚህ ጋር ተያይዘ የመስኖ አቅርቦቱንና ከዚህ ከ entrepreneurship ጋር ማህበረሰቡ እንዴት entrepreneur ማድረግ ይቻላል፣ እንግዲህ ያመረተውን ሸጦ ከሸጠ በኋላ ሌሎች ተጨማሪ ስራዎችን የማስፋፋት ስራ እንዴት ይሰራል የሚለውን የምንሰራበት ነው የሚሆነው።
መስኮት ፕሮግራማችን እንግዲህ ቀደም ሲል የባህር ዳር ቴክኖሎጂ ኢንስቲትዩት በዳንግላ ወረዳ የዳንግሽታ ቀበሌ ላይ የሰራውን በ160 ሜትር ርቀት ጉድጓድ በመቆፈር በሶላር የሚሰራ የውሃ አገልግሎት ወይም ለመጠጥ ውሃ የሚውል ነገር ሰርቷል። እንዲሁም ተጨማሪ ደግሞ ይሄ መጠጥ ውሃ ደግሞ እንግዲህ ከሚመለከታቸው አካላት እንደተከታተል ነው ለመስኖ አገልግሎት የሚውልም፣ ከዛ ባሻገር ደግሞ ሶላሩን ደግሞ ለአካባቢ ማህበረሰብ እዛ አካባቢ ለሚገኙ ማህበረሰቦችም እንደዚሁ የመብራት አገልግሎት የሚሰጥም መሆኑንም ተገንዝበናልና እንዲህ ፕሮጀክቱ በሂደት ላይ ያለ ነው። ደግሞ ተጠናቆ ደግሞ ማህበረሰቡም በተለይ የመብራት አገልግሎትና የመስኖ አገልግሎቱን በሚያገኝበት ጊዜም እኛም በቦታው ተገኝተን ድጋሚ ወደ እናንተ የምናደርስ ይሆናል እየተከታተልን ማለት ነው። አጠቃላይ እንግዲህ ፕሮግራሙ የተከታተላችሁት ይመስላል። እስካሁን ድረስ አብራችሁ የቆየሁት የፕሮግራሙ አዘጋጅና አቅራቢ አዲሱ ጋሻው ከካሜራ ባለሙያው ደረጀ ጌታቸው ጋር በጋራ በመሆን ነው። ሳምንት የተለያዩ መሰናዶችን ይዘንላችሁ እንቀርባለን። ባህር ዳር ዩኒቨርሲቲን የተመለከቱ መረጃዎችን ለመከታተል ከፈለጋችሁ ደግሞ የባህር ዳር ዩኒቨርሲቲ ድረገጽ ገብታችሁ መመልከት ትችላላችሁ። ከዛ ባሻገር የፌስቡክ ገጽም አለው፣ የቴሌግራም ገጽም አለው። እንዲሁም በልዩ ልዩ የመገናኛ አማራጮችም መገናኛ ማህበራዊ ሚዲያ አማራጮችም እንድትከታተሉ እንጋብዛለን። ሳምንት እንገናኛለን። መልካም ጊዜ ይሁንላችሁ።